የነገረ መጽሐፍት ፕሮግራም ተከታታዮች፣ ባለፈው ሳምንት ከካፒቴን ልዑል አባተ ጋር ግሩም ቆይታ እንደነበረን ታስታውሳላችሁ። ካፒቴን ልዑል አባተ ሕይወቱ የአብራሪነትና የአውሮፕላን ጠለፋ ትዝታዎቹ በተሰኘ መጽሐፉ ላይ የነበረን ቆይታ ሁለተኛውና የመጨረሻውን ክፍል ዛሬ ይዘንላችሁ መጥተናል። እያንዳንዱ ነገር በተለያየ መንገድ ይተረካል። የእሳቸው ብቻ አይደለም የተቀመጠው። በወቅቱ የነበሩ ሰዎች፣ በወቅቱ የነበረው ሚዲያ ምን አለ እየተባለ ነው። የባለቤታቸው ምስክርነትም በደንብ ሰፍሯል። ወይዘሮ መስከረም የደጃዝማች ተስፋዬ እንቆ ስላሴ ልጅ ናቸው።
አንዱ መጽሐፉን ያነበበ ደውሎልኝ ከመጽሐፉ ታሪክ በሙሉ ባለቤት የጻፈችው ታሪክ ይበልጣል፣ ደስ ብሎ የሚነበበው ታሪክ እሱ ነው ብሎ ነገረኝ። ስነግራት ግን አላመነችኝም።
ይቴ ካፒቴን ልዑል አባተ ይህንን ሙዚቃ ሲሰሙ ምን አይነት ስሜት ይፈጥርባቸዋል?
ልክ እንደ ለየት ያለን ስለ አየር መንገዱ ስለሆነ፣ ህይወቴ ሁሉ ነገሬ ስለሆነ በቃ ሰውነቴ ውስጥ ልገልጸው የማልችለው አይነት እንትን ይሰማኛል።
ለረጅም ዘመን ስንሰማ ቆይተናል።
አዎ፣ ጭንቅላቴ ውስጥ ያለ ነገር ነው። ሁልጊዜ ስሰማው ወዲያው አየር መንገዱ ነው የሚመጣብኝ። አየር መንገድ ማለት ደግሞ ኢትዮጵያ ማለት ነው። ስለዚህ የኢትዮጵያ አየር መንገድ ኢትዮጵያዊ፣ ኢትዮጵያን የሚወክል፣ እኛን እዚህ ያደረሰ፣ ለስንቱ ህዝብ መጠለያ የሆነ ትልቅ ድርጅት ስለሆነ እኮራበታለሁ።
ከልጆቾ መካከል አንዱ የሚገርም ቃል ነው የተጠቀመው። ለአባቴ ኢትዮጵያ ቤቱ ናት። ኢትዮጵያ ቤቱ ናት። ተመልከቱ። ቤት የሚሰጠውን ጸጥታ፣ የሚሰጠውን የመንፈስ እርጋታ፣ የሚያላብሰውን ጽሞና ታውቁታላችሁ። ቤቱ እንዲጸዳ ነው የሚፈልገው። ማንም እንዳይፈርስ፣ እንዳይደፈርስ፣ እንዳይታወክ ጥረት ያደርጋል። ስለዚህ ልጆ እንዲህ ካለ መጽሐፉንም ያነበበ ሰው የሚረዳው ይሄ ነው። አሁን ደግሞ ሲገልጹ የበለጠ ልክ እንደሆነ እንዲሰማ እናደርገ።
አዎ፣ አንድ ሌላ ምንድነው ኢትዮጵያ ቤቱ ናት ያለበት ምክንያት ከዛ ከአደጋው በኋላ ብዙ አየር መንገዶች ይፈልጉኝ ነበረ።
እሺ።
እኛ ጋና እንደዚህ እንሰጥሃለን ምናምን ብዙ ጥያቄዎች ነበሩኝ። ሀገሬን ጥዬ አልሄድም ነው ያልኩት። የተሻለ ገንዘብ ይሰጡኛል። Of course የተሻለ ገንዘብ ስታገኝ ለቤተሰብ የተሻለ ነገር ታደርጋለህ። እኔ አሁን የአደጋው ጊዜ ቤትም አልነበረንም፣ የመንግስት አፓርትመንት፣ እሱም በመስኪ አጎት የተገኘ አፓርትመንት ነው እና
በጣም ያሳዘነኝ ደግሞ ቤቷ እስክትገኝ ድረስ አልተጋባችሁም ነበረ እና የእርሱ አባት ለጥቂት ያንን ዓለም ሳያዩ ነው ያለፉት።
በጣም የሚያሳዝነኝ ነገር እሱ ነው። በቃ ሰርጌ ላይ ሲታየኝ የነበረው ነገር የአባቴ ያለመኖር ነው። አባቴ በዛ ጊዜ ቢኖሩ የድሮ ሰው ሆነው ዘመናዊ ሰው ነበሩ አባቴ እና ሳይማሩ ልጆቻቸውን ያስተማሩ ሰው ናቸው። እና የእኔን ደግሞ አግብቶ ማየት በጣም ይፈልጉ ነበር እና ትልቅ ጠባሳ ትቶብኝ ነው የሄደው። ከአቅሜ በላይ የሆነ ነገር ነው። ቤት ቢኖረኝ ኖሮ አገባ ነበረ። ሚስቷ አለች እኮ ተገኝታለች፣ ግን ቤቷ አልገኝ አለ።
ደግሞ የሚገርመው ደግሞ ወይዘሮ መስከረም የእርሷ አባት ታመው መጥተው እየጠየቁ ማናት እየተባለ ራሱ አልተነገረም።
አልተነገረም። አዝናለሁ።
እና መታየቱ ራሱ ደስ ይላል።
አዎ፣ አውቆ ቢሞት ደስ ይለኝ ነበረ፣ ግን ሁኔታው አልፈቀደም። ከዛ በኋላ ለሚመጣው ጥያቄ መልስ አልነበረኝም። ለዛ ነው። እና
ቀጥሎ የሚመጣው ጥያቄ ምን ነበር?
ለምንድን ነው የማታገባው ነው።
አሁን የተለያዩ አየር መንገዶች ይነገራል። ስለ ኢትዮጵያ አየር መንገድ አሁን የኢትዮጵያ አየር መንገድ ከሌላው አየር መንገድ የተለየ የተሻለ የሚያደርገው እንግዲህ ከአፍሪካ ቀዳሚ የሚባል እና በየጊዜው ሽልማትን የሚያገኝ ድርጅት ነው። ግን አንዳንድ በምን ተለይቶ በምን ተሽሎ ምንድን ነው መመዘኛው? እንደ አንድ ተሳፋሪ ልጠይቆት።
አስተዳደሩ ነው።
ዋናው አመሰራረቱ ነው። እንደውም ከአመሰራረቱ ብጀምር ይሻላል። ኢትዮጵያ አየር መንገድ የተመሰረተው በ TWA በእነሱ ጃንሆይ በፈጠሩት እንትን በዛ ነው የተመሰረተው። ያ መሰረቱ ጥሩ ስለሆነ ነው እስካሁን ድረስ ያንን እየያዘ ሄደው። አስተዳዳሪዎቹም መሪዎቹም ማለት ነው የአየር መንገዱ የሚያስተዳድሩትም ለአየር መንገዱ ለዛሬ አይደለም የሚያስቡት፣ የዛሬ 10 ዓመት፣ የዛሬ 15 ዓመት ምንድን ነው target ኣችን ብለው እንደዛ እያሰቡ ስለሄዱ ነው አየር መንገዱ እዚህ ደረጃ የደረሰው። ሌላ ምንድን ነው ማዕከል ላይ corruption ብዝበዛ ምናምን ነገር የለም አየር መንገዱ እና ሁሉም በትክክል ተመርቶ አየር መንገዱ ለዚህ የበቃው በመሪዎቹ እና ሌላው ደግሞ በሰራተኞቹ ነው። ሰራተኛው አየር መንገዱን እንደ ህይወቱ ነው የሚያየው። ሁላችንም ብንሆን እኔ እንኳን አሁን ጡረታ ወጥቼ በምሰራው ስራ አየር መንገዱ ምንም ነገር እንዲሆን አልፈልግም። በምንም ነገር ስሙ እንዲነሳ አልፈልግም። ከብዙ ሰዎች ጋር እንጣላለን። በተለይ ከአበሾቹ ጋር ከበረራ ሲመጡ flight ላይ እንደዚህ አድርገውን ሁለተኛ Ethiopian Airlines አንበር ምናምን ሲሉ በጣም ነው የሚከፋኝ። የእውነት ይከፋኛል። ለምን? ይሄ አየር መንገድ እኮ አንደኛ እናንተ ኢትዮጵያዊ ናችሁ። እንደ ኢትዮጵያዊነት የሀገራችሁን አየር መንገድ ጎደሎን ትሸፍናላችሁ እንጂ እንዴት አሳልፋችሁ ለሌላ ሰው በኢትዮጵያ አየር መንገድ አትብረሩ እንዴት ትላላችሁ? ለሉፍታንዛ ነው የምትበሩት? ለኤምሬትስ ነው እንድትበሩ የምትናገሩት? ልክ አይደለም። ይሄ የስንትን ህዝብ የሚያስተዳድር አየር መንገድ መደገፍ ያለበት ነው እንጂ ስሙን በመጥፎ ማንሳት የለባችሁም። በተለይ ሰው ፊት ቅሬታ ካላችሁ ለ management ኡ ቅሬታችሁን በቀጥታ አቅርቡ። ያንን የሚያይ ደግሞ department አለ፣ የመንገደኛችን ሪፖርት የሚያይ ክፍል አለ እና በቀጥታ አድርሱ። ካልሆነም ደግሞ ለእኔም እንኳን ኢሜይል ብታደርጉልኝ እኔ ደግሞ ለሚመለከተው በኩል አድርሼ መልሱ እንዲሰጣችሁ ማድረግ እችላለሁ ብዬ ነው defend የማደርገው። ይሄ ነው አየር መንገዱን እዚህ ያደረሰው የ management ኡና የሰራተኛው መተባበር በአየር መንገዱ ላይ ያለውን እምነት ስለማያጎል ነው። ታማኝ አገልጋይ ነው ያለው አየር መንገዱ። ለዚህም የበቃው በዛ ምክንያት እንጂ management ኡ ብቻውን ምንም ሊያደርገው አይችልም። ግን ሰራተኛው እንጀራዬ ነው፣ ቤቴ ነው፣ ኑሮዬ ነው ብሎ አገሬ ነው ብሎ ስለሚሰራ አየር መንገዱ እያደገ ይሄዳል። ገና ወደፊትም ያድጋል። ከዛ ከአደጋ የተማርኩት ነገር ምንድን ነው? እኔ ሞቼ ቢሆን ኖሮ ባለቤቴና ሁለቱ ልጆቼ ምንድን ነው የሚሆኑት የሚል ጥያቄ ነው መጀመሪያ ጭንቅላቴ ውስጥ የገባው። ሰው ይሄንን ነገር እንዴት ነው የምንቀርፈው? እኔ አለፍኩኝ። ባለቤቴ ስራ ነበራት። ለልጆቹ ሲባል ስራሽን ተይና አንቺ ልጆቹን ተመልከቺ። ትምህርት ቤት ማመላለስ፣ ልጆቹን መከታተል ትልቅ ስራ ነው። በጣም የምትመሰገን ሰው ነች በእውነቱ በዚህ እና እዚያ እሷ ያንን ስትከታተል እኔ ደግሞ የውጭውን ስራ እየሰራ የሚያስፈልገውን እያመጣሁላቸው ኑሯችንን ማስተካከል ጀመር። ከዛ በኋላ ከአደጋው በኋላ ግን የተማርነው ምንድን ነው? እነዚህ ሰዎች የት ነው የሚወድቁት የሚለው ጥያቄ ነው የመጣው። ስለዚህ ከዛ የቀጠለው ነገር ምንድነው? ያ የማህበር ቤት ስራ ሲጀመር እዛ ውስጥ ተመዘገብኩኝ። ያም የሚደረገው ነገር ተደረገ። መጨረሻ ላይ የራሳችን ቤት ኖረን። አሁን ያን ያሰብኩት ምንድን ነው እንግዲህ አሁን as a pilot ምንም ነገር ልትሆን ትችላለህ። አሁን አንድ ነገር እንኳን ቢሆን እሷ ያንን ቤት አከራይታ ሌላ ቤት ተከራይታ መኖር ትችላለች፣ ልጆችንም መደገፍ ትችላለች የሚል ሀሳብ ውስጥ ነው የገባሁት። ቤታችን ካለቀ በኋላ ግን እግዚአብሔር እንዲያመሰግን እስካሁን ድረስ አለን።
ደስ ይላል። ካፕቴን፣ የኢትዮጵያ አየር መንገድ በ1960ዎቹ እንግሊዘኛ ተናጋሪ ከሆኑ የአፍሪካ ሀገራት እየመጡ ይሰለጥኑበት ነበር፣ ይሰለጥኑ ነበረ። አሁንስ የኢትዮጵያ አየር መንገድ ከውጭ ሀገር ለመጡ ሰዎች ስልጠና የትምህርት እድል ይሰጣል ወይስ እንደ አዲስ አበባ ዩኒቨርሲቲ ሆኗል? ድሮ ይሰጥ ነበር፣ አሁን የለም። ነፃ የትምህርት እድል እያለ ያስተናግድ ነበረ።
አሁን ለውጮች እንኳን እንደዚህ አይነት ነገር የለም። አሁን ከፍለው ነው የሚማሩት። ምክንያቱም የኢትዮጵያ አየር መንገድ የ training ክፍሉ አሁን በጣም ሰፍቷል። በ aviation academy ደረጃ ነው ያለው፣ በዩኒቨርሲቲ ደረጃ ነው ያለው። አሁን ከውጭ የሚመጡት ከፍለው ነው የሚማሩት። ያኔም እኮ ከፍለው ነው የሚማሩት፣ በነፃ አልነበረም። ምንድነው መንግስታቸው ነው የሚከፍልላቸው። ያኔም ከውጭ ከኛ ጋር መጥተው ሲማሩ የነበሩት የሀገራቸው መንግስት ይከፍልላቸዋል። ምንድነው UNDP ያደረገው? አውሮፕላኖች ለእኛ ሰጠንና ለእንግሊዝኛ ተናጋሪ አፍሪካ ሀገሮች ኢትዮጵያን ማዕከል አደረጉ እና ያኔ ሌሎች አፍሪካውያን እንግሊዝኛ ተናጋሪዎቹ እኛ ጋር የመጡ እንዲሰለጥኑ ተደረገ። ለፈረንሳዮቹ ደግሞ እንደዚሁ ሌላ ሀገር አድርገውት ነበር። የነዛ አልተሳካላቸው። ኢትዮጵያን የአየር መንገድ ያው እስካሁን ድረስ እያሰለጠነ አለ። ከዛ ከእርዳታ አውሮፕላን ተነስቶ አሁን የራሱን የተለያዩ አውሮፕላኖች ገዝቶ ለማሰልጠኛ፣ ዮናታን ብዙ ማውራት ይችላል። ስለዚህ እነዚህ ደረጃ ደርሷል።
የ Pan African airline ነው። ንብረትነቱ ባለቤትነቱ የኢትዮጵያ መንግስትና ሕዝብ ይሁን የሚያገለግሉት ኢትዮጵያውያን ይሁኑ እንጂ አፍሪካውያንን ነው በዋነኝነት ሲያስተሳስር የነበረው። Motto ዎቹን ብታዩ "Bringing Africa together" ነበር ለረጅም ዓመት። ከዛ "Africa's link to the world" ነበር። ቀጥሎ "Africa's world class airline" ነበር። አሁን ደግሞ "The new spirit of Africa" ነው። በሁሉም ውስጥ አፍሪካ አትቀርም። አሁን ለምሳሌ ጠዋት ላይ ብታዩ ከመላው ከ North America፣ ከእስያ፣ ከመካከለኛው ምስራቅ ያሉ አብዛኞቹ መንገደኞች አፍሪካውያን ናቸው። እነሱን ሰብስቦ አዲስ አበባ ጠዋት ይገባል። ጠዋት ላይ ሁሉም በረራዎች ይገባሉ። በአያት መስመር ወይም ደግሞ በሳሪስ መስመር የምትኖሩ ሰዎች ይህን ታያላችሁ። ብዙ አውሮፕላኖች ይገባሉ። ከዛ እነዚህን ደግሞ ወደ ከጠዋቱ 2 ሰዓት ጀምሮ እስከ 5 ሰዓት እስከ 6 ሰዓት ደግሞ ወደ ቤታቸው ወደ አፍሪካ የተለያዩ ሀገሮች ይወስዳል። ከዛ እንደገና እነዚህን ደግሞ ከሄደባቸው አፍሪካ ሀገሮች ደግሞ ማታ ሰብስቦ ከ12 ሰዓት እስከ 3 ሰዓት ድረስ አዲስ አበባ ያመጣቸውና እንደገና ማታ ደግሞ ያሸጋግራቸዋል። ስለዚህ ይህን የሚያክል ትልቅ አህጉር ከዓለም ጋር የሚያገናኘው ዋነኛው አየር መንገድ የኢትዮጵያ አየር መንገድ ነው። ሌላ ለሁላችሁም የቤት ስራ የምሰጣችሁ ከካፕቴን ልዑል ጀርባ Long Walk to Freedom የሚል መጽሐፍ ይታየኛል፣ የኔልሰን ማንዴላ። እሱ biography ላይ ገጽ 347 ላይ የተጻፈውን ብታነቡ ማንዴላ በወቅቱ ጃንሆይ የእነዚህን የነጻነት የሚዋጉ ሀገራት መሪዎች አንዱ ኔልሰን ማንዴላ ነው። እዚህ ሰበስቧቸው ነበረ እና ወደ ቢሾፍቱ የዛን ጊዜ ለስብሰባ ሲመጡ ከካርቱም የተሳፈረው በኢትዮጵያ አየር መንገድ ነው። እሱ Ethiopian Airways ነው የሚለው፣ እንግሊዞች Airways ነው የሚሉት። እና ምን ይላል መጽሐፉ ላይ ገጽ 347 ላይ? የ Ethiopian Airways መሳፈር ስንጀምር አውሮፕላን ውስጥ ስገባ ድንገት አንድ ነገር አይቼ ደንግጬ ባለሁበት ክው ብዬ ቀረሁ፣ ደርቄ ቀረሁ ይላል። ምን ያየ ይመስላችኋል? ጥቁር አብራሪ። ያ ጥቁር አብራሪ ኢትዮጵያዊ አብራሪ ነው። አንድ ስራ የነ ካፕቴን ልዑል የድሮ የድሮ senior ነው የሚሆነው። በቃ መደበኛ ስራ ሊሰራ የሄደ ሰው ነው። ዛሬ ኋላ ዓለም እንደዚህ ያከበረው ማንዴላ፣ የነጻነት አርማ የሆነ ትልቅ ሰው ምን ይላል? ለመጀመሪያ ጊዜ በህይወቴ ጥቁር ፓይለት ያየሁት የዛን ቀን ነው ይላል። ጥቁር ፓይለት ይሆናል፣ አብራሪ ይሆናል፣ አውሮፕላን ማብረር ይችላል ብዬ እንኳን አስቤ አላውቅም። የአፓርታይድ አገዛዝ ምን ያክል በእኔ እንኳን አእምሮዬ ላይ የፈጠረብኝን ተጽዕኖ በራሴ አየሁ ይልና ቀጥሎ ስለ ኢትዮጵያ ይጽፋል። ኢትዮጵያ ማለት የአፍሪካ nationalism birth place ወይም መወለጃ ቦታ ናት ይላል። ስለ ንጉሱ ይጽፋል እና ስለ ኢትዮጵያ ያለው ነገር ይሄ ነው ተብሎ አያልቅም የሚገልጽበት መንገድ። እንግዲህ አብራሪዎቻችንን ዛሬ ካፕቴን ልዑልንም ስናከብር ቀደምት አባቶች ምን ያክል ለአንድ ትልቅ የአፍሪካ ዓለም ብዙ የሚያደንቀው የሚወደው ለዛ መሪ ሳያስቡት እነሱ መደበኛ ስራቸውን እየሰሩ ምን ያክል አርአያ እንደሆኑ፣ ምን ያክል inspiration እንደነበሩ ማሰብ ትችላላችሁ። እና የኢትዮጵያ አየር መንገድ የምንንከባከበው፣ የምንጠብቀው፣ ዝም ብሎ ከዚህም ከዚያም ወሬ ልንከላከለው የሚገባው ትርጉሙ ከኛ ያለፈ ነው። ለመላው አፍሪካ በ decolonization በ independence ትግል ውስጥ በጣም ትልቅ አስተዋጽኦ ያደረገ ነው። ብዙዎቹን መዳረሻዎች ወደ አፍሪካ፣ ምዕራብ አፍሪካ በተለይ ሲከፈቱ አክሳሪ ነበሩ። ግን አባቶቻችን በዛ ጊዜ የነበሩት አፍሪካውያንን ወደፊት ቤታቸው እንዲሆን ይሄ አየር መንገድ የእነሱ መገናኛ ነው ብለው ግርማዊ ቀዳማዊ አፄ ኃይለሥላሴ የሚሰጡት መመሪያ አፍሪካውያንን ማስተሳሰር፣ አንድ ላይ ማምጣት፣ ማገናኘት ስለነበረ ዛሬ ላይ ትርፋማ ከሆኑት ዋና መዳረሻዎቻችን ውስጥ እነዚህ ያኔ በኪሳራ ለአፍሪካውያን መገናኘት ስንል የከፈትናቸው የበረራ መስመሮች ናቸው እና ቢጠና በጣም ብዙ ትልቅ ታሪክ ያለው ነው። የኢትዮጵያ አየር መንገድ ያለምንም ጥርጥር ኢትዮጵያ ነው እና በዚህ መንገድ ነው ዛሬ ካፕቴን ልዑልንም ከሱ በፊት የነበሩትንም አባቶቻችንንም በደንብ ልናከብራቸውና ልንዘክራቸው የሚገባው በዚህ መንገድ ነው። አመሰግናለሁ።
ቅብብል እኮ ነው። አሁን ዱላ ቅብብል እንደማድረግ ነው። አሁን አንተ ስታወራ በዚህ በአንድ ወጣት አንደበት ራሱ እንግዲህ social media ላይ እንዴት እንደምትጽፍ አውቃለሁ። ስለ አየር መንገዱ አዳዲስ ነገሮች ደስ ይላሉ። እንደገና ተገኝተህ ደግሞ ምስክርነት ስትሰጥ ልክ እንደ አባት የሚፈጥረው ስሜት አለ። ከምንም በላይ ደግሞ እንዴት የንስር ዓይን ቢኖርህ ነው ውጤት ተኮር አደረግከው፣ መደርደሪያውን ተጠቀምክበት፣ ገጽ ሁሉ ጠቅሰህ እንዲህ ነው ከወደዱ አልቀረ ንባብን፣ መጻፍን፣ ሙያን ከወደዱ አልቀረ እንዲህ ሲያገናኙ ነው።
ካፒቴን፣ ከዛ ሁሉ አሰቃቂ ዘግናኝ አደጋ ተርፈህ ለቤተሰብህ፣ ለሀገርህ እንዲሁም ደግሞ አንተ ልምድህን በመጽሐፍ ስላካፈልከን ትልቅ እድለኛ ነህ። ቤተሰብህን ልጆችን ይባርክልህ። አመሰግናለሁ። ስለ አሞራና እርግብ ነው የማወራችሁ። አሞራና እርግብ ምን ያህል ስጋት እንደሆኑ በነገራችን ላይ የአየር ኃይል አብራሪ ጓደኞች አሉኝ። ካፒቴን ሙላት ለምለማየው ከዛ መጥቶ ነው እናንተ ጋር ካፒቴን የሆነው። ሌሎችም የአየር ኃይል ባልደረቦች እናንተ በረራ ትምህርት ቤት የሚያስተምሩ ብዙ ጓደኞች አሉኝ። ኮሎኔል በዛብህ ጴጥሮስ የምታውቁት ከሆነ ናቅፋ ላይ ከሻዕቢያ ጋር ሲዋጋ ተማርኮ የነበረና 7 ዓመት ከምርኮ በኋላ የምርኮ ልውውጥ አድርገው ወደ አገር ቤት ተመልሶ ለሁለተኛ ጊዜ፣ የሚገርም ነው፣ 7 ዓመት ካገለገለ በኋላ ሻዕቢያና ኢትዮጵያ ለሁለተኛ ጊዜ ሲዋጉ እንደገና ተማረከ። ምን ብሎ ይነግረኝ ነበረ? አሞራና እርግብ ትልቅ በቃ ተግዳሮታችን ናቸው። ረሽ ልክ ሲነሱ ከአየር መንገዱ ማነው የአየር ኃይል መነሻ መንደርደሪያ ሜዳ ላይ በረሽ አካባቢ ያሉ እናስገድላለን አሉ። አንድ ጊዜ በዛብህ ሲያጫውተኝ ጄቶችና የተዋጊ ጄቶችና የበረራ አይሮፕላኖች ከሱ ጋር ነው እና አሞራቱን እርግብ ብቻ አላውቅም። ወደ ላይ ስነሳ እነሱ በጣም አክሮባትም ስለሚሰሩ ነው፣ የውጊያ አይሮፕላኖች ስለሆኑ እንዲህ እንዲህ ያለ ነገር ባህሪያቸው ይፈቅድላቸዋል። የመንገደኞቹን ካፒቴን ይነግረናል። እና ስቃይ ነበሩ። ጨረር ሁሉ ተሰርቶ አሞራ ወይ እርግብ ሲመጡ እንዲያቃጥላቸው ያም አልተቻለም ነበረ እና suck ነው የሚያደርጋቸው። ይሄ wash የሚሉት ነገር አለ እንዲህ ሲሄድና ይስባቸዋል። እነሱም ለቀልድ ይሁን ለጨዋታ ብቻ አይታወቅም። አሁንም እነኚህ አእዋፍ ለአየር መንገዱም ሆነ ለተዋጊ ጄቶቹ አሁንም ድረስ ስጋት ናቸው ወይ? ቴክኖሎጂ አልገራቸውም? መከላከያ አሁንም ስጋት ናቸው። ይችን ነገር ካፕቴን እንድትመልስልን ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ጥያቄው ትክክል ነው። በነገራችን ላይ የእኔም አስተማሪ ኮሎኔል ጥግነ ኃይለ ጊዮርጊስ ነበሩ። ኮሎኔል ጥግነ የታወቀ ጀግና የ F-5 አብራሪ በጣም የታወቀ ሰው ነው እና የእሱ ተማሪ ነኝ። እኔም በጣም እኮራበታለሁ እሱ ስላስተማረኝ። የአሞራዎቹ ነገር እስካሁን ድረስ ያለ ችግር ነው። ምንም መፍትሄ አልተገኘለትም። ቄራው ከዚህ ራሱ ለአዲስ አበባ እንኳን ቄራው ካለበት ቦታ እንዲነሳ ብዙ ጊዜ ተጠይቆ እስካሁን ድረስ መፍትሄ ያላገኘ ነገር ነው። አሞራዎቹ ብዙ ጊዜ ልንነሳ ስንል ወይ ልናርፍ ስንል ያጋጥሙናል። ብዙ ሞተር ውስጥም ገብተው አበላሽተውብናል። አየር መንገዱን ጎድተውታል። በዚህ ለመንግስትም ያውቃል፣ ግን ምንም የወሰዱት እርምጃ የለም። ቴክኖሎጂም የለም። ይሄ flare የሚሉት ነገር አለ። ለተወሰነ ጊዜ ይበትናቸዋል። ከዛ በኋላ ግን ተመልሰው ይመጣሉ። በተለይ የክረምት መውጫው ላይ ነው መሰለኝ እነዚህ ትላትሎች መሬት ላይ የሚኖሩበት ጊዜ ያኔ ይመጡና እዛ ሳሩ አካባቢ እሺ ብለውም አይነሱም። ከዛ ሰዎች በ runway ው ዳር ዳር ተሰልፈው ልክ አውሮፕላን በሚነሳበት ጊዜ እነሱን ለማባረር እየተሞከረ ነው ያለው። እስካሁንም የተሻሻለ ነገር የለም። የድሬዳዋም የሆነው ያው ነው። ቄራውም እዛው ኤርፖርቱ አካባቢ ስለነበረ ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ምንድነው ከዛ አካባቢ ማንሳት ብቻ ነው። ግን ድሬዳዋን የምታክል ከተማ ከሱ ደግሞ ምን ያህል ወስደው ምን ያደርጉታል ሌላ ጥያቄ ነው። ግን አሞራ አሁንም ችግር እንደፈጠረ ነው ያለው።
እኔ ካፒቴን ልዑል አባተን ሳስባቸው ስላገኘኋቸው ነው ደስ ያለኝ። እንዴት ነበር ያሰብኳቸው? እኔ የዛሬ 5 ዓመት በፊት ኢትዮጵያ ሰማይ ላይ ወድቆ ከተከሰከሱት 157 መንገደኞች ውስጥ አንዱ ታናሽ ወንድሜ ነው። እና መጽሐፍ ልጽፍ ተነስቼ ያንን መጽሐፍ እየጻፍኩ ነበረና በዚህ መጽሐፍ ላይ የተጎጂዎች ታሪክ ተካቶበት ነበረ። የወንድሜም ታሪክ አለበት። ስለ እነሱ ስጽፍ ስሜቴ ብዙ አልፈተነኝም ነበር። ምክንያቱም የተጎጂዎችን ቤተሰቦች ቃለ መጠየቅ እያደረግኩ ወደ በረራው ሲሄዱ ስሜታቸው ምን ነበረ እያልኩ እየጠየቅኩ ነበረ እጽፍ የነበረውና አደጋው በደረሰ ጊዜም ተጎጂዎቹ ምን አይነት ስሜት ነበራቸው እያልኩ የራሴን ግምት እየሰጠው ይሄ በተዋስኩት ከነሱ በተዋስኩት ስሜት ውስጥ ሆኜ ነበር ስጽፍ የነበረውና በኋላ ላይ የዋና አብራሪውን የካፒቴን ያሬድ ጌታቸውንና የረዳት አብራሪውን ያመኑርን ስሜት ለመጻፍ ስነሳ አንድ ነገር ነው የፈተነኝ። እነሱ በህይወት ተርፈው ራሳቸው ታሪካቸውን በጻፉት፣ ራሳቸው ስሜታቸውን በጻፉት የሚል ስሜት ነበር የፈተነኝ። እና በዛን ወቅት ምን ብዬ አሰብኩ፣ ካፒቴን ልዑል አባተ በህይወት አሉ፣ ከኮሞሮስ አደጋ ተርፈው በህይወት አሉና ያንን አደጋ ያንን ፈተና በራሳቸው ስሜት ለምን አልጻፉትም፣ ለምን አልጻፉትም የሚል ጥያቄ መጥቶብኝ እብሰለሰል ነበር እና መጽሐፌም ላይ አስቀምጨዋለሁ። ለምን አልጻፉትም ብዬ ስቆጭ ከዛ አንድ ቀን በ social media ላይ መጽሐፉን እንደጻፉትና እንደሚያስመርቁት ሰምቼ እዛ ምረቃው ላይም ተገኝቼ ደስታዬን ገልጬሎታለሁ። እና በዛ እጅግ ደስተኛ ነኝ። ታሪኩን ተርፈው በመጻፉ ለነ ካፒቴን ያሬድም እመኝላቸው የነበረው በሊባኖስም ወድቆ በተከሰከሰው አደጋ ላይ አብራሪ የነበረው ካፒቴን ሀብታሙም በህይወት ተርፈው በሌሎች ስሜት ሳይሆን በራሳቸው ስሜት ቢጽፉት ኖሮ እያልኩኝ አስባለሁኝ እና ያንን እድል በማግኘቱ እርስዎ እድለኛ ኖት። ከዚሁ ጋር አያይዤ አንድ ሁለት ጥያቄዎችን ልጠይቆት ወደድኩኝ።
ይቅርታ ግን የወንድምሽን ስም ብንሰማው ጥሩ።
ስሙ ታምራት ሙሉ ይባላል። ታምራት ሙሉ ነው ይባላል። እና ካፒቴን ልዑልን ልጠይቅ ያሰብኩት ሁለት ጥያቄዎች፣ ይሄ የእርስዎ መጽሐፍ የወጣው አደጋው ከደረሰ ከ27 ዓመት በኋላ ነው ባልሳሳት። እና ምናልባት አደጋው በደረሰ ሰሞን በነበረው ድንጋጤ በነበረው ጭንቀት ውስጥ ሆነው ቢጽፉት ኖሮ ይሄ መጽሐፍ ከዚህ የተለየ መልክ ይኖረው ነበር ወይ? አንባቢውም በዛ ድንጋጤ ውስጥ እያለ ቢያነበው ኖሮ ይሄን መጽሐፍ ከዚህ የተለየ ግንዛቤ ይኖረው ነበር ወይ? እና መጽሐፉን ለመጻፍ 27 ዓመት ለምን ዘገዩ ነው? ሌላው ደግሞ ቅድም እንዳነሱት እርስዎ ይሄንን ፈተና ከተወጡ በኋላ የተለያዩ ሽልማቶችን አግኝተዋል። ያላገኙበትንም ነግረውናል። እኛ ተቆጭተናል። እርስዎ ግን ያን እንዳልቆጮት ነግረውናል። ጥሩ ምልከታ ነው። ግን ይሄን የመጨረሻውን የኢትዮጵያውን አደጋ ላይ ከአዲስ አበባ ወደ ናይሮቢ ሲበር በነበረው አደጋ ላይ 6 ደቂቃ የነበረውን ጦርነት ከአይሮፕላኑ ጋር ጦርነቱን ተጋፍጠው ከማያውቁት ሶፍትዌር ጋር በጦርነት ተጋፍጠው የወደቁት ሁለቱ አብራሪዎች ካፒቴን ያሬድ ጌታቸውና ካፒቴን አህመድ ኑር ስማቸው ያለመነሳቱ ስማቸው ያለመዘከሩ አይቆጮትም ወይ? እኔ በራሴ ይቆጨኛል እስካሁንም ድረስ። ወጣት አብራሪዎች ናቸው። 6ቱን ደቂቃ የተዋጉት በማያውቁት ሶፍትዌር ነው እና ሁልጊዜ ታሪካቸው ባለመነገሩ ይቆጨኛልና እርሶስ ቁጭት አለት ወይ የሚል ነው። አመሰግናለሁ።
ከዛም በኋላ ያሉኝን comment ኦች ልኬልሻለሁ። እግዚአብሔር ያክብርሽ። ትልቅ ታሪክ ነው ያስቀመጥሽልን። የማናውቃቸውን ነገሮች በሙሉ ከባድ ስራ ነው የሰራሽው ወይዘሮ ፋሲካ ሙሉ፣ ከባድ ስራ ነው የሰራሽው እና ትክክለኛውን ነገር እንድናቅ ያደረግሽን አንቺ ነሽ። ከዛም በኋላ ያለውን እኔም እየተከታተልኩኝ እልክልሽ ነበር የማገኛቸውን ክሊፖች። Okay። የነ ካፕቴን ያሬድን አደጋውን ያልጻፍኩት ከሱኛው ልጀምርልሽ ብዬ ነው። እኔ ስለ የህይወት ታሪኬንና ስለ ጠለፋ ታሪኮች ነው የጻፍኩት፣ ስለ አውሮፕላን አደጋዎች አይደለም።
እና ለመጻፍ የሞከርኩት ምንድን እኔን የሚመለከቱ ነገሮችን ነው እንጂ በእነሱ ሞት ሳላዝን ቀርቼ አይደለም። አሁን ያሬድ ጌታቸውን በጣም የማውቀው ልጅ ነው። Copilot የሆኑ ብዙ የበረረ ልጅ ነው። በጣም የማውቀው ልጅ ነው። ሁሉም ቢሆኑ አደጋ ላይ ለሞቱት ሰዎች ሀዘኑ ውስጥ አለ፣ ልቤ ውስጥ አለ፣ ጊዜም አለ። ይህንን ታሪክ ለምንድን ነው ለመጻፍ ይሄኛው ጥያቄ ከመለሰልሽ ማለት ነው። የእኔ መጽሐፍ strictly biography ነው። ከጠለፋዎች ጋር የተያያዘ እና ከእነሱ መሰሎች ጋር ነው። አደጋ ውስጥ አልገባሁም። አሉ ሌሎች አደጋዎች ነበሩ መነገር የነበራቸው። አንድ አደጋ የጠቀስኩት የእህቴ ልጅ የነበረ እዛ አንድ አውሮፕላን ላይ መሞቱን መጽሐፍ ውስጥ ጠቅሼዋለሁ። እሱ ሮም cargo flight ላይ ያኔ flight engineer ሆኖ በደረሰ አደጋ የሞተ ነው። እሱ ያው የራሴ biography ስለሆነ እዛ ውስጥ በእሱ ምክንያት ነው ያንን የጻፍኩት። ለምን 27 ዓመት ቆየህ ያልሽኝ፣ እስከ መጨረሻውም አልጽፈውም ነበር። አዎ አልጽፈውም ነበር። በግፊት ነው። ባለቤቴ ብዙ ጊዜ ትለኝ ነበረ፣ ልጆቼ ይሉኝ ነበረ፣ ብዙ ሰው ጻፊ ላይ ነበረ። አላመንኩበትም በመጽሐፉ። አንደኛ መጻፍ የምችልም አልመሰለኝም ነበረ። እንግዲህ እናንተ ገምግሙት፣ መጽሐፉን ካነበባችሁ በኋላ ጥሩ ወጥቷል አልወጣም የሚለውን ፍርዱን ለእናንተ ትቼዋለሁ። መጨረሻ ላይ የመጽሐፍ ላይ እንደጠቀስኩት ካፕቴን ሚኪያስ የድሮ copilot የነበረ በኋላ ቢሮ ገብቶ አለቃዬ ሆኖ እባክህን ብሎ በተደጋጋሚ ሲጠይቀኝ እንደው ምንድን ያለኝ፣ እኔ የጽሁፍ ችሎታ አለኝ እና እኔ አግዝሃለሁ አንተ ጀምረው ነው ያለኝ። ያ ነው መነሻው። ከጀመርኩት በኋላ እኔው ራሴ እንደምገፋበት አየሁት እና እስከ መጨረሻው ድረስ ዋናውን script ኡን ጽፌ ሚኪያስና ናትናኤል የሚስተካከለውን እነሱ የጽሁፍ ችሎታ ስላላቸው እነሱ እንዲያስተካክሉት ተደርጎ ነው እንጂ script ኡን መጀመሪያ የሰራሁት እኔ ራሴ ነኝ። ያ ነው መነሻ ሊሆነኝ የቻለው ያ ነው። ምንድን ነው የካፕቴን ሚኪያስ አባባል ምንድን ነው? ዓለም ተምሮበታል ከዚህ አደጋ፣ የሆነውን ነገር ብትነግረን ሌላውም ሰው ይማርበታል። እዚህ ኢትዮጵያ ውስጥ ብቻ ነው ይሄ ነገር ያልተነገረው እና እነ ስዊስ ኤር ምናምን እነ ሉፍታንዛ ምናምን ያኔ ከአደጋው በኋላ interview እያደረጉኝ ፓይለቶቻቸውን ያስተምሩበታል። ኤሚሬትስ ራሱ ያስተምሩበታል እስካሁንም ድረስ። እና እንደዛ ከሆነ ለምን ለሀገራችን ሰው ይሄ ታሪክ አይቀመጥም? አንድ እሱ ነው። ሁለተኛው ደግሞ የሆነውን ነገር በአደጋው ጊዜ የሆነውን ነገር ትክክለኛውን ከእኔ እንዲሰሙ ስለፈለግኩኝ ነው። ምክንያቱም የተለያዩ ወሬዎች ነበሩ፣ በየቦታው 10 አይነት ወሬ ነበረ። እሱን ጥርት ባለ መንገድ ከእኔ አፍ በሕግም ልጠየቅበት በምችለው መንገድ ይሄ ነው የሆነው ብዬ ነው ያቀረብኩት። መለስኩልሽ? በጣም ጥሩ መጽሐፍ ነው። ባካችሁ ገዝታችሁ አንብቡት። የፋሲካ መጽሐፍ።
የሚገርመው እሷ እንደሆነች አላወቅኩም። አሁን እርስዎ ስሟን ሲጠሩ ነው እንጂ ከምንፈልጋቸው ሰዎች መካከል ናት። ፋሲካ ሙሉን ራሱ አንብበን ወደነዋል። ቆንጆ መጽሐፍ ነው የተጻፈው።
አጻጻፉ፣ የታሪኩ flow በጣም በጣም የሚገርም ነው። እንደዚህ አይነት ችሎታ አልነበር እንዳለኝ አላውቅም ብለሽ ነበር አይደል? አንቺም ግን እንዳለሽ አስመስክረሻል። እውነት ትመሰገኛለሽ። ባለቤት ለዚህ ሁሉ ድጋፍ ደግሞ ሊመሰገኑ የሚገባ ባለቤቷ ናቸው። ያለ ባለቤት ድጋፍ እንዲህ ያለ ነገር አይሳካም። እኔም ለዚህ የበቃሁት በባለቤቴ ድጋፍ ነው። እሷ ከጎኔ ስላለች ነው ለዚህ ሁሉ ነገር የበቃሁት።
ካፒቴን፣ አንድ የሚባል ነገር አለ፣ እርስዎ ጨመሩለት። እኛ ስንሰማ የነበረው ያለ ሴቶች ተሳትፎ
አብዮት ሊጎዳ
ያለ ወንዶች ተሳትፎም አብዮት ግቡን አይመጣም።
ፈረንጆችም ይላሉ እኮ "Behind every successful man there is አንድ ሴት አለች" ይባላል።
ደግሞ አንድ ቦታ ምን ሲሉ ሰማሁ፣ ሴቶቹ ከእያንዳንዱ ጠንካራ ወንድ በስተጀርባ ሴት አለች ሲባል እንዳትቀበሉ፣ የምን ጀርባ ነው፣ ከጎኑ ነን።
ካፒቴን ልዑል ስላየሁት በጣም ነው የማመሰግነው። እግዚአብሔር የተመሰገነ ይሁን። ንብረት ላይ፣ ገንዘብ ላይ በ misunderstand ምክንያት የሚፈጠሩ ሁኔታዎች ትንሽ ያሳቅቁናል እና ነፍስ ላይ፣ የሰው ነፍስ ላይ ሲሆን ደግሞ ትንሽ ይሰቀጥጣል፣ ከባድ ነው፣ ለመስማትም ለመረዳትም ከባድ ነው። እና ከዛ በኋላ እነዚህ ጊዜያቶች ካለፉ በኋላ ውስጡ ያለው ይሄ calm የመሆን power ኡ የመጣው በየትኛው መንገድ ያገኙት power ነው? በየትኛው መንገድ ያገኙት ስብዕና ነው? እዛው ድርጅት ውስጥ እየሰሩ ያገኙት activity ነው? ድርጅቱ ያሳቀፉት activity ነው ወይስ ስራውን ከመጀመሩትም በፊት የነበረ experience ነው? አመሰግናለሁ።
አመሰግናለሁ። ጥሩ ጥያቄ ነው። ይሄ ሁሉ እኔ ከእግዚአብሔር ነው ያገኘሁት። ጽናትን ብርታትን ከእግዚአብሔር ነው ያገኘሁት። ያ ነገር በተፈጠረበት ሰዓት ተስፋ ስቆርጥ ለማለት አደጋ ይደርሳል ብዬ ሳይሆን የሰዎቹን ልብ እንዲያራራልኝ እግዚአብሔርን ነው የለመንኩት። እባክህን የእነዚህን ሰዎች ልብ አራራልኝ ብዬ ነው የለመንኩት። ከዛም በኋላ ያለው ስብዕናዬ ከሃይማኖት ጋር የተገኘ ነው። ከቤተሰቦቼ ጀምሮ በኦርቶዶክስ ተዋሕዶ ሃይማኖት ውስጥ ያለን ሰዎች ነን። ያደግኩትም በዛው ነው። አሁንም ያለሁትም በዛው ነው። በእግዚአብሔር ላይ ያለኝ እምነትም አሁንም ወደፊትም ይኸው ነው የሚኖረው እና ለጽናቴ ብርታት የሆነኝ ይሄ ነው።
የልዑል ራስ መንገሻ ስዩም እዚህ ውይይት ተደርጎ ነበር እና እድለኛ ሆኜ ለአየር መንገዱ ያደረጉትን የጀት እንቅስቃሴ ከሁለት መሰለኝ 40 45 ሚሊዮን ብር የፈጀ ተገዛ ብለው ከተናገሩ በኋላ ይሄን ያህል ትልቅ ስራ ሰርተዋል እንዴ ብዬ አስቤ መጽሐፉን አነበብኩት። አሁን 97 ዓመታቸው መሰለኝ የቤታቸውም ሄድኩ። ካነበብኩት በኋላ አንድ ሰዓት ሰጡኝና አወራኋቸው። ለምን መጣህ አሉኝ። እንዴ ፓይለቶችን አሰልጥነው ጀት system እንዲገባ አድርገው ነገስታቱን መኳንንቱን አሳምነው ለኢትዮጵያ ስራ የሰሩት ለመመስገን ብለው አይደለም። እና እኔ በግሌ ዘመዴ የተቀጠረ ነው የመሰለኝ። ትልቅ ለውጥ ነው ያደረጉት እና ይሄ መንፈሱ ያድሳል፣ ውስጥን ያነሳሳል። ደስ ብሎኛል አልኳቸው። መጽሐፉን እዚህ መጥቼ ባልሰማ አላነባውም ነበር ማለት ነው። አሁን ዛሬም የካፒቴን ልዑልን መጽሐፍ እንዳነብ የገፋፋኝ ይሄ መርሃ ግብር ነው። ያነሳሳል፣ በጎ ነገር ይጋባል። እና ጥያቄ ይሄ ጥሩ መንፈስ እንዳለ ሆኖ ጥያቄ የሚሆንብኝ ምንድን ነው? አየር መንገዱ አዲስ አበባ ወይ ቄራ አካባቢ እንደሚኖር ሰው የኔ ነው ብዬ የማስብ ሰው አይደለሁም። ካፕቴን ቀጸላ እኛ ቤት አጠገብ ናቸው ያሉት መኖሪያቸው የነበረው እና ሲወጡ ሲገቡ ልጅ ሆነን እናያቸው ነበረ። የእኛነት ስሜት ስሙ ነው እንጂ ያለው ሙሉ መንፈሱ የለም ብዬ እኔ አስባለሁ። እና ውስጥም አየር መንገዱ አካባቢ ስንገባ ስሙ ግዙፍ ሆኖ እንዳለ ውስጥ ላይ ድሮና አሁን ልዩነት ይኖረው ይሆን? ኢትዮጵያዊን ለማስተናገድ ወይ ለኢትዮጵያ የመመቸት ምክንያት brand መሆን የሚችል ስለሆነ ብዙ ነገር ላይም ሊጋባ ሊሄድ የሚችል መንፈስ ያለው ስለሆነ ምንድን ነው እንቅ አድርጎ የያዘው?
የኢትዮጵያ አየር መንገድ ኢትዮጵያ ማለት ነው። ኢትዮጵያን የምትወድ ከሆነ የኢትዮጵያ አየር መንገድን ትወዳለህ። የማይለያዩ ነገሮች ናቸው። የሀገራችንን ባንዲራ ይዞ በዓለም በሙሉ የሚዞር ነው። ይሄ ከሀገራችን ጋር የተያዘ ነገር ነው። አየር መንገድ ማለት ኢትዮጵያ ማለት ነው። ኢትዮጵያን ካከበርክ አየር መንገድን ታከብራለህ። ሁላችንም ውስጣችን ያለው መንፈስ ይሄ ነው። እኔ እዛው ስለኖርኩኝ፣ ስለተማርኩ፣ ስላደግኩ፣ ትዳር ስለያዝኩበት፣ ጡረታ ስለወጣሁበት ለእኔ እንደ ሀገሬም እንደ ሁሉ ነገሬ ነው ለእኔ Ethiopian Airlines እና ሌላውም ውስጥ ይሄ መንፈስ ይኖራል ብዬ አስባለሁ። አገሩን የሚወድ ሰው በሙሉ ኢትዮጵያ አየር መንገድን ይወዳል ብዬ ነው የማስብ። ጥያቄን በትክክል ከመለስኩኝ። በአየር መንገድ በኩል እኔ የጎደለ ነገር አለ ብዬ አላስብም። ምክንያቱም አየር መንገዱ ለሰራተኞቹ የሚያስፈልገውን ነገር በሙሉ ያደርጋል። የኢትዮጵያ አየር መንገድ መንፈስ ለምን ወደ ሌላ ድርጅት አልተላለፈም ከሆነ ለዚህ መልስ የለኝም። ለዚህ መልስ የለኝም።
መጀመሪያ እዚህ ቦታ ላይ እሳቸውን በማየቴ በጣም በጣም ካፒቴን ልዑል እድለኛ ነኝ ብዬ አስባለሁ። እንዳይወትም እፈልግ ነበረ። በሁሉም በኩል መጀመሪያ ተዋውቅ ያለው መጽሐፎትን ለማንበብም እድል አግኝቻለሁ እና አሁን እንኳን በማልችልበት ሁኔታ እያለሁ ነው ቶሎ በምችለው አቅም የመጣሁት። አንድ ጥያቄ ግን ከዚህ ከእርሶ ከጻፉት ጋራ አንድ የሆነ ምንድን ነው አጋጣሚዎች አብረው ይገናኛሉ። አንዳንዴ ታሪክ ይሰራል። ታሪክን የሚዘግብ እና የሚያስቀምጥ ሌላ አይነት ደግሞ አጋጣሚ ይፈጠራል። ሁልጊዜ አይኔ ላይ ያለች አንድ ነገር አለች። በኢትዮጵያ ቴሌቪዥንም ሳይ በውጩም በዛው ጊዜ ሳይ ኮሞሮስ ላይ ያሉ እንግዲህ ተዝናኞች አይሮፕላኑን ከየት ወዴት ባህር እስከነካና እስከወደቀ ድረስ አንስተውታል። ይህን አጋጣሚ ስራዬ ተብሎ ፊልም አንሺዎች ያነሱት ነው የሚመስለው። ይህንን እርስዎ እንዴት አዩት ከወጡ በኋላ?
በጣም ጥሩ ጥያቄ ነው። በጣም ነው የማመሰግነው እግዚአብሔርን ለዚህ ነገር።
በጣም ነው የማመሰግነው። እነዛ ሰዎች እዛ ቦታ ላይ ኖረው ይህንን ማንሳታቸው ለእኔ ትልቅ ምስክር ነው። ለምን ቢሉኝ ብዙ አይነት ድምዳሜ ውስጥ ሊገባ ይቻል ነበረ። Conspiracy theory የሚባል ነገር ውስጥ ሊገባ ይቻል ነበር። ግን አውሮፕላኑ እንዴት እንደመጣ፣ ሲያርፍ እንዴት እንደነበረ፣ ከዛ በኋላ እንዴት እንደተሰባበረ ያንን በሙሉ በዝርዝር ያሳየው ለእኔ መረጃ እንደተቀመጠ ነው የምቆጥረው እንጂ ያለበለዚያ እንዲህ ስላላደረገ ነው፣ እንዲህ ስላልሆነ ነው፣ ያ በቃ ሲነገሩት እንደነበረው ያን ጊዜ እዛ ውስጥ ነበር የሚሆነው። ለእኔ እግዚአብሔር ነው እነሱን እዛ ቦታ ላይ ያስቀመጣቸው እና እነሱንም ደግሞ በዚህ ነገር ይለፍላችሁ ሲላቸው ነው። የጫጉላ ሽርሽር ላይ ነበሩ። ይህንን አንስተው ሸጠው ገንዘብ አገኙ። ገንዘቡ ተባረከላቸው አልተባረከላቸው ሌላ ጥያቄ ነው። ግን at least የሆነ ነገር አግኝተውበታል። የሰርግ ወጫቸውን ሸፍነውበታል።
ይሄንን ካደረጉት ሰዎች ጋር ወይም በአካል ላትተዋወቁ ትችላላችሁ፣ ያን ጊዜ አይቻልም። ከጊዜ በኋላ በመጻጻፍ ተዋውቃቸዋል ወይ?
አይ፣ አልተዋወቅንም፣ አልተገናኘንም ከእነሱ ጋር። የምንገናኝ የነበረው ከአደጋው ከተረፉ ሰዎች ጋር፣ ከብዙዎቹ ጋር ግንኙነት ነበረን። አሁንም ግንኙነት ያለን ሰዎች አሉ። የሚያሳዝነው ነገር ምንድን ነው? ከዛ ከአደጋ ተርፈው እንደዚሁ በበሽታ በምናምን የሞቱ ሰዎች አሉ። አያሳዝንም? አሁን አንደኛው ዶክተር ብስራት የሚባል ናዝሬት ሕክምና ዶክተር የነበረ ሰው ነው። ከዛ ከአደጋው ተርፎ ታሞ ሞተ። እንደዚህም አይነት ነገር አለ። አዎ፣ ከአደጋ ተርፎ በበሽታ ታሞ የሞተ ሰው አለ። ከአደጋ ላይ ከነበሩት ከሆስተሶቹም ውስጥ ያቺ እህታቸው በአደጋው ላይ ሞታ፣ ሌላ እህቷ ደግሞ ታማ የሞተችም አለች። እንደዚህም ነገር አለ። የእግዚአብሔር ስራ የማይመረመር ነገር ነው። እንደው እኔ ከአደጋው ምን ተማርክ ካላችሁኝ ቤተሰብን አስቀድሞ ማስተካከል እንዳለ፣ እኔ ከሞትኩ ሰርዶ አይብቀል ሳይሆን እኔ ከሞትኩኝ በኋላ ቤተሰቦቼ ጥሩ ኑሮ ይኑሩ ብሎ ማሰብ እንዳለብን ነው የተማርኩት።
የአገር ውስጥ የበረራ ፖሊሲ አንጻር ለማየት እሞክራለሁ። ለምሳሌ እርስዎ ሲያነሱ የኢትዮጵያ አየር መንገድ ማለት ኢትዮጵያ ማለት ነው አሉ። የስራ ባልደረባው ደግሞ አፍሪካን የሚያስተሳስር፣ ከዓለም ሰብስቦ ወደ ቤታቸው፣ ከቤታቸው ወደ ዓለም የሚበትን ወይ ወደ ስራ የሚያሰማራ ታላቅ ድርጅት ነው አለ። እኔ ጋር ያለው ጥያቄ ምንድን ነው? ይሄ ድርጅት በሀገር ውስጥ ክልሎችን ከክልሎች ያስተሳስራል ወይ? ዜጎችን ማለት ነው። ማለት የአየር ትራንስፖርት ዋጋው ቅድም ሲያነሱት ሰዎች በአረብ ኤርላይንሶች በቱርክ አይነት ነገር እንዳይጓዙ ይመክራሉ፣ ይከራከራሉ። በኢትዮጵያ አየር መንገድ እንዲጓዙ ያበረታታሉ፣ ይጠቁማሉ፣ ይሄን ይቃወማሉ። ግን ከ cost አንጻር ውድ ይመስለኛል። ለምሳሌ ድርጅቱ በውስጥ በረራ ውድ ነው ብዬ አምናለሁ። የኢትዮጵያ የባህል ሀገር ናት፣ የታሪክ ሀገር ናት፣ የቅርስ ሀገር ናት። ኢትዮጵያን የምናውቃት ብዙዎቻችን በአይነ ስጋ በአይነ ውሃ ሳይሆን እኔ የሚመስለኝ በፎቶግራፍ ነው፣ በሙዚቃ ነው፣ በ documentary ፊልም ነው። እና ኢትዮጵያን በአካል ሄዶ የማየት እድል አየር መንገዱ ለዜጎቹ አልሰጣትም ብዬ አምናለሁ። ላሊበላ እንላለን፣ አክሱም እንላለን፣ ፋሲል እንላለን፣ ሌላም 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 እንጠራለን። እንሰማዋለን፣ የሰማነውን እናስተምራለን። ቅድም ባልኩት በሙዚቃው፣ በፊልሙ፣ በ documentary ፊልም ያየነውን እናገራለን። በአይን ሄዶ የማየት እድሉ ግን ከዋጋ አንጻር ትልቅ ተግዳሮት ነውና አየር መንገዱ የውስጥ የበረራ ፖሊሲው ለዜጎቹ ምን እንዴት ያስባሉ? ሲከራከሩስ ከምን ተነስተው ነው? የቻይና ለምሳሌ 90 ምናምን ከመቶ ባልሳሳት የውስጥ ቱሪስት ነው ይባላል። ዓለምን ከሚያዩት ይልቅ ራሳቸውን እየዞሩ የሚያዩበት ይበልጣል። ኢትዮጵያውያንን ግን ራሳችንን ዞር ዞር ብለን የምናይበት እድል አየር መንገዱ ፈቅዷል ይላሉ።
የኢትዮጵያ አየር መንገድ በነገራችን ላይ ለሀገር ውስጥ በረራ subsidize ተደርጎ ነው የሚሰራ ያለው። ሙሉውን ወጪ ራሱ ሸፍኖ አይደለም፣ በዛ በሚያገኘው ገቢ አይደለም። ግን ከ international በረራዎች ከሚያገኘው የ domestic flight ኡን subsidize እያደረገ ነው እየሰራ ያለው እንጂ domestic flight ኡ አትራፊ ሆኖ አይደለም። በዚህ ላይ Ethiopian Holidays የሚባል የተከፈተ አለ። ይሄ ለአገርን ለማየት፣ ውጭ ሀገር ማየት ለሚፈልጉ ሰዎች በጣም በቅናሽ ዋጋ ማየት እንዲችሉ ተደርጎ የተሰራ ነገር ነው። ethholidays.com ብለህ ገብተህ ብታይ ያሉትን offer ኦች በሙሉ ታያለህ። የትም ሀገር በጣም በርካሽ በ group ሆነው ለሚሄዱ፣ ላሊበላም ሀገር ውስጥም በለው ውጭ ሀገርም ቢሆን ለቱሪስት ለማየት ለሚፈልጉ ሰዎች በቅናሽ ዋጋ የተዘጋጀ አለ፣ offer አለ። ስለዚህ ይህን የምትጠቀምበት እመክራለሁ።
አሁን ስሰማ ምን ጥያቄ ፈጠረብኝ፣ ከአደጋው በኋላ ወደ ስራ ለመመለስ ምን ያህል ጊዜ ፈጀቦት እና ደግሞ ሲመለሱስ የመጀመሪያው በረራ ማለት ከኮሞሮስ አደጋ በኋላ የነበረው የመጀመሪያ በረራዎት እንዴት ነበረ? እሱን ማወቅ ስለፈለግኩኝ አመሰግናለሁ።
ጥሩ ጥያቄ ነው። እኔ ወደ ስራ ለመመለስ ጊዜ አልፈጀብኝም ነበረ። ምንድነው ከፈረስ ላይ ስትወድቅ ተመልሰህ ቶሎ ውጣበት ነው የሚባለው አይደለም? እና አንድም ቀን ከበረራ ተለይቼ መኖር አልፈለግኩም ነበረ። ግን ያው የአደጋ ምርመራ ውጤቱ እስኪታወቅ ድረስ ያው የዓለም አቀፍ ሕግ ነው። በሱ ምክንያት ምርመራው ተጣርቶ ለውሳኔ እስኪቀርብ ድረስ መጠበቅ ነበረብኝ። 6 ወር ነው የቆየሁት። ያ 6 ወር ለእኔ እንደ 6 ዓመት ነበር። ያን ያህል ጊዜ ከበረራ እኔ በእኔ ጥፋት ባልሆነ ነገር እኔ ground መደረግ አልነበረብኝም። ግን procedure ኡ እንደዛ ስለሆነ የ accident investigation አልቆ እኛ ከጥፋተኞች እንዳልሆን ሲረጋገጥ ከዛ በኋላ ነው ወደ በረራ የተመለስነው። ልክ በ6 ወሩ ተመልሼ አውሮፕላን ላይ ወጣሁ እና እንደዛን ቀን የተደሰትኩበት ቀን የለም። ምክንያቱም በረራን በጣም ነው የምወደው። ከሱ ተለይቼ መኖር የምችልም አይመስለኝም ነበር። አሁን ሳየው ለካ ይቻላል።
ሊን ካፕቴን ልዑል፣ ስለተገናኘን ደስ ብሎኛል። የዛሬ 8 ዓመት አካባቢ እኔ ኢትዮጵያ አየር መንገድ አቪዬሽን አካዳሚ የሶም 73 marketing ሰልጣኝ ነበርኩ። አሁን የሚናገሩት ነገር ከመጽሐፉ ውጭ ያለው ስለ አየር መንገዱ ያለው ስሜት ምን ማለት እንደሆነ በጣም feel አደርገዋለሁ፣ ይሰማኛል። ኢትዮጵያ አየር መንገድ ኢትዮጵያዊ ነው ስንል የእውነት ኢትዮጵያዊ ስለሆነ ነው። ከውጭ ሆኜ ደግሞ አሁን እዛ የተወሰነ ዓመት አገልግያለሁ። ዲሲፕሊኑን እስካሁን አብሮኝ ነው ያለው፣ ወደፊትም አብሮኝ ይኖራል ብዬ እላለሁኝ። መጽሐፎቹ የሰለጠንኩባቸው መጽሐፎችን በሙሉ as a reference እጠቀምባቸዋለሁኝ። ከውጭ ሆኜ እዛ እንዳልሰራ ሰው ትራንስፖርት ውስጥ ይሆናል በአካባቢ የሚባለውን rumor ሰማለሁኝ። ልክ እርስዎ እንዳሉት ብዙ ጊዜ defend ለማድረግ ሞክራለሁ ትክክለኛውን ነገር ለመናገር። ቅድም ወንድሜ አንስቶ ሲናገር የነበረው እንዴት ነው ይሄንን ነገር ወደ ሌሎች organization ኖች ማስተላለፍ የምንችለው ላለው፣ ኢትዮጵያ አየር መንገድ ውስጥ ስልጠና ሲሰጥም ሲመለመልም spirit ኡ it's different። በቃ ሀገራዊ በሆነ በጣም በጠንካራ ስነ ልቦና በጠንካራ ዲሲፕሊን ነው የሚሰጠው። ስለዚህ 6 ወርም 3 ወርም 2 ዓመትም እንደ ቴክኒሽያኖች እንደ ፓይለቶቹም ሰልጥኖ ከወጣ በኋላ በቃ የተሰራ ማንነት ይዘን ነው ተይዞ ነው የሚወጣው ከዛ ውስጥ። ስለዚህ organization ኖች ልክ እንደ ኢትዮጵያ አየር መንገድ መሰረቱ የጸና ኢትዮጵያዊ ሀገራዊነት ላይ ዲሲፕሊን ላይ መሰረት ያደረገ ነገር ያስፈልጋቸዋል ማለት ነው። ያንን ለማምጣት ብዬ ነው የማስበው። እንግዲህ እኔ ካፕቴን እንግዲህ ይቅርታ በእርሶ ፊት እንደዚህ ያለ ነገር በመሞከር ይቅርታ ጠይቃለሁኝ። ግን አንድ ትንሽ ስጋት አለኝ። አሁን ለምሳሌ ከሆነ ጊዜ በኋላ በኢትዮጵያ አየር መንገድ የማየው ፍተሻው ላይ፣ security ላይ፣ እኛ ስንማር training ላይ DG የሚባል ኮርስ አለ፣ dangerous goods። በጣም ከባዱ እሱ ነው። እሱን ያላለፈ እንደውም ማለፊያችን ሁላ ነው certified ለመሆን መጨረሻ አካባቢ ማለት ነው። እና በጣም ጥንቃቄ ያስፈልገዋል። በሻንጣ የሚገባ እቃ፣ የሚፈተሽ እቃ እንደዚህ እንደዚህ እየተባለ ማለት ነው። አንድ ጓደኛዬ ስታጫውተኝ aircraft ውስጥ እንግዲህ ያን ሁሉ ፍተሻ አልፈው ሀገር ውስጥ በረራ ነው። ላይተር ቦርሳቸው ውስጥ ይዘው ገብተው አልታወቀም፣ አልተገኘም። በስህተት ነው። እኔ እዛ marketing ላይ check-in ስንሰራ ground service ላይ ሽቶ አይገባም፣ ዣንጥላ ይዞ መግባት አይቻልም። አሉ item ኦች የማይፈቀዱ aircraft ውስጥ ከኋላ በ baggage መጫን ያለባቸው። አሁን ላይ እንደዚህ aircraft ውስጥ በ luggage በ hand luggage ተይዘው እንደዚህ አይነት ነገሮች ከገቡ አንድ ሰው አይደለም ሁለት ሰው አይደለም። እኔም ያ experience አለኝ፣ ራሴም አጋጥሞኝ ያውቃል እና ትንሽ የላላ ይመስላል።
እንደ ኢትዮጵያዊ እና አየር መንገድ ውስጥ እንደኖረ ሰው የቻልኩትን ያህል ለመመለስ ነው እንጂ የአየር መንገዱ የውስጥ አሰራርና የ security አሰራር ውስጥ መግባት አልፈልግም። አሁን የምታያቸው በሙሉ የደህንነት ክፍል ስራዎች ናቸው። ወደ አውሮፕላን ውስጥ የሚጫኑ የሚገቡ ምን የሚሉ ነገሮች እንዴ ሰምተሽ የለም እንዴ? አውሮፕላን ውስጥ ገብተው ውጭ ሀገር በካርጎ ሄደው የወረዱ ሰዎች እንዳሉ ሰምተሻል አይደለም? የኢትዮጵያ አየር መንገድ ችግር ነው፣ የደህንነት ችግር ነው። ስለዚህ እኔ የኢትዮጵያ አየር መንገድ በእንደዚህ አይነት ስሙ እንዲነሳ አልፈልግም።
ምክንያቱም የማይመለከተው ነገር ነው።
አዎ፣ ይህንን ጥያቄ ራሱ የሚጠይቁ ስለሆነ መልሱ ጥሩ ነው።
እንደውም ብዙ ነገር አለ። አሁን ከዚህ ጋር ካነሳ የኢትዮጵያ አየር መንገድ ኤርፖርት ላይ ገንዘብ አምጡ አሉ፣ እንደዚህ የሚባሉ ነገሮች አሉ። የኢትዮጵያ አየር መንገድ እዛ ውስጥ የሚያገባው ነገር የለም። ያ የ security፣ የ customs፣ የምናምን የነሱ ስራ ነው እና የኢትዮጵያ አየር መንገድ ያለ አግባብ ስሙ እየተነሳ ነው ያለው እና ይሄ ነገር መለየት አለበት። በጉምሩክ በሚሰራው ነገር Ethiopian Airlines መጠየቅ የለበትም። Security በሚያጠፋው ጥፋት Ethiopian Airlines መጠየቅ የለበትም። አሁን መንገደኞች ሲወጡ ገንዘብ አምጡ ተባሉ ኢሚግሬሽን ላይ ይባላል። ኢትዮጵያ አየር መንገድ ነው የሚባለው። ይህ ትክክል አይደለም። የኢትዮጵያ አየር መንገድ ስራ አይደለም። የኢትዮጵያ አየር መንገድ የሚመለከተው አውሮፕላን ላይ ላለ ነገር፣ አዎ መንገደኞች እንደዚህ ተንገላቱ የሚባል ምናምን ነገር ካለ አየር መንገዱን በሚመለከት ነው እንጂ ሌላው ባንገላታቸው አየር መንገዱ ስሙ እንዲነሳ አልፈልግም።
ካፒቴን ልዑል አባተ፣ አሁን እዚህ ፈተናው ስልጠናው የምትወስዱት እንድናውቀው እያንዳንዱ ነገር በዝርዝር ነው የሚጽፉትና እጩ አብራሪነት ለመሆን የሚያደርጉት ነገር ሁሉ በጥሩ መንገድ ተገልጿል። ለምሳሌ አንድ አንቀጽ ባነብላችሁ ይህ ስዊድናዊ ተወካይ ይላል፣ ስለ ማሰልጠኛ ትምህርቱ ሲገልጹ ነው። ካፒቴን ጁቬ ይባላል። እርሱም ሰልጣኞች አጠቃላይ የ5 ሰዓት በረራ ካደረጉ በኋላ ሰልጣኙ እጩ አብራሪ የመሆን ወይም ያለመሆን አቅም እንዳለው ይገመግማል። በመሆኑም የሁሉም ሰልጣኝ ዕጣ ፈንታ በስዊድናዊው ሰው እጅ ላይ የወደቀ ነበር። ከዚህ ውጪ ሌላ የሚወሰንበት መንገድና አማራጭ አልነበረም። ይህ ተራ እኔ ዘንድ እስኪደርስ ድረስ ብዙ ተማሪዎች ለአውሮፕላን አብራሪነት ብቁ አይደላችሁም ተብለው ተባረሩ። አንድ ተማሪ በተቀነሰ ቁጥር ፍርሃታችን እየጨመረ ይሄዳል። አንዳንድ ጊዜ ተማሪው መባረሩን የምናውቀው ወደ መኝታ ክፍላችን ስንገባ አልጋው ባዶ ሆኖ፣ ማለትም ጠዋት የተነጠፈ አልጋ ተነስቶ ስናገኘው ነው ይላሉ። ምንድነው? ምን እስኪ በእርሶ አንደበት እንስማው። ምንድነው የሚመስለው ስልጠናው? 17 ሰዓት ማብረር ምን?
ይሄ ድሮም የነበረ ነው። ግን አሁን እኛ በጀመርንበት ጊዜ UNDP ነው አውሮፕላኑን የሰጠንና እሱ ሲሰጠን ደግሞ የራሳቸውን lesson plan ይዘው ነው የመጡት። የእነሱ ምን ነበር የሚለው? 5 ሰዓት የበረረ ሰልጣኝ ብቻውን መብረር አለበት የሚል ይዘው ነው የመጡት። እዚህ ሀገር ሞከርነው፣ ሁላችንም አልቻልንም በ5 ሰዓት። ይሄ ሰውዬ እንግዲህ የቦይንግ 747 ካፕቴን የነበረ ነው እና የ UNDP ወክሎ ያመጣው ሰው ነው። እሱ ይሄ ነገር ይቻላል ብሎ ነው የመጣው። እኛ ጋር ሲመጣ ሲጀመር ይበራሉ። እንግዲህ 5 ሰዓት የበረረ ሰው ሲገመገም እሱ ነው ይችላል አይችልም የሚለው። በረራውን አይቶ ይህ ሰውዬ ለበረራ ብቁ ነው ወይም አይደለም ብሎ የሚወስነው እሱ ነው። አለቀ። ምንድን ነው የእሱ መመዘኛ? እሱ የራሱ መመዘኛ አለው። አሁን እኔ እንደ አስተማሪ ሳየው፣ አሁን እሱ ቦታ ላይ ሆኜ ሳየው እውነት ነው፣ ያ ሚዛን አለ። አንድ ሰው እዚህ ደረጃ ላይ ይደርሳል ብለህ የምታየው ሰው አለ እና ያንን ሰው እዛ ቦታ ላይ ለማድረስ የተለየ ጥረት ማድረግ አለብህ። እኛ አሁን የተማሩት ስለሆኑ ነው እንደዛ የምናደርገው። በሱ ጊዜ ግን ፓይለት የማይሆን ከሆነ ሌላ ቦታ አይፈልግም ወደሚችለው። አሁን ከኔ ጋር ሜካኒክ አብረን የነበር፣ የኔ ሁለት ክፍል በላይ የነበረ ከኔ ጋር አብረን ገብተን ነበረ። በትምህርት በጣም ጎበዝ ነው፣ ግን በረራው ላይ አልገባኝም አለኝ። በቃ ለኔ ፊት ለፊት ነገረኝ፣ በረራው አልገባኝም። ምንድን ነው ሲለኝ፣ አረ እንደዚህ እኮ ነው፣ ቀላል እኮ ነው፣ እንደዚህ ነው፣ እንደዚህ ምናምን ስለው ያንን በሚቀጥለው ቀን ይሄዳል፣ ይሞክራል፣ አይሳካለትም። መጨረሻ ላይ እዚህ ሰውዬ ጋር ሲደርስ አይ አንተ ለበረራ አትሆንም ብሎ አባረረው። ስለዚህ አዎ መኪና አስተማሪ ሰው መኪናውን ሲያስተምር፣ አንድ ሰው ሹፌርነት ሲያስተምረው ይገባዋል አይገባውም፣ እንደዛ ብለህ የምትገመግመው ነገር አለ። ልጅህን መኪና ማስተማር አስተምረው እንደሆነ ይህ ልጅ ቶሎ ይገባዋል አይገባውም፣ ምንድን ነው ችግሩ የሚለውን ነገር መርምረህ ታሻሽለዋለህ። ይሄ ሰውዬ ግን ያንን ለማሻሻል አይደለም የመጣው። ፓይለት መሆን ይችላል አይችልም፣ በተሰጠው ሰዓት ፓይለት መሆን ይችላል አይችልም የሚለውን ለመወሰን ብቻ ነው የመጣው። እኛ ጋር ስትመጣ አሁን ያንን ሰውዬ አስተምረን አንድ ቦታ ላይ ለማድረስ ነው ጥረታችን። ልዩነታችን ይሄ ነው። ገብቶሃል?
አዎ። ስጨርሱ ያለው በጣም ነው ደስ የሚለው። ተሳፋሪው ባለበት ጥብጣቡ።
አየር መንገድ በጣም ብዙ ጥሩ ነገሮች አሉት። ልክ አሁን ጡረታ ስትወጣ እንደሚያደርገው ደግሞ መጀመሪያ ካፕቴን ስትሆን ልክ የራሱ አሰራር አለው። መንገደኛው የመጨረሻውን ሰርተህ ስትወርድ መንገደኛ ፊት ካፕቴኑ ይወርድና የራሱን ጥብጣብ ያወርድና፣ እኛ ሶስት አድርገን ነው የምንበረው copilot ስለሆነ፣ የራሱን ባለ አራቱን ከራሱ ላይ ያወልቅና መንገደኞቹ ፊት ይሄ ሰውዬ ካሁን በእናንተ እንዳያችሁት ጥሩ ሰርቷል፣ እንግዲህ ካፕቴን ነው ብሎ የእሱን ያወልቅና እኔ ላይ ያደርጋል። እና
ዛሬ ጀምሮ ካፒቴን ልዑል አባተ ብለነዋል።
አለቀ። ያው በጣም ደስ ይላል። በቃ እነዚህ ናቸው ለሰራው ስራ የሚከፈልህ ውጤት ይሄ ነው። ተምረህ bachelor ታገኛለህ፣ ማስተርስ ታገኛለህ፣ ዶክትሬት ታገኛለህ። በእኛም እነዚህ ናቸው። አሁን የመጀመሪያው captainship ለእኛ እንደ BA ው መሆኑ ነው። ከዛ 737 ምናምን ስትሆን እንደ ማስተርስ መሆኑ ነው። ከዛ ትልቁ ጄት ላይ ስትወጣ እንደ ዶክትሬት ወይም እንደ PhD ማለት ነው። እንደዛ ነው የሚመነዘረው። Experience እንደዛ እንደዛ እያደረገ ነው የሚሄደው።
አሁን እያስተማሩ ነው እርስዎ?
እያስተማርኩ ነው።
ደስ ይላል። አሁን ቀደም ሲልም የተነሳ ነገር ነበረ በባህሪዎ ላይ ከልጅነቶ ጀምሮ የታዩ ነገሮች አሉ። Boy Scout ውስጥ የነበረው ህይወት ራሱ የተለየ ነው። አሁን አልፎ አልፎ አንዳንድ ቦታ ይታያል። አሁን ድሬዳዋ ጥሩ እንቅስቃሴ እንዳለ አውቃለሁ። አንድ ሰው የ Boy Scout አባል ሆነ ማለት ምን አደረገ ማለት ነው? ምን ጠቀመ? ምን ተጠቀመ?
አንደኛ ለራሱ ስነ ስርዓት ይኖረዋል። ሁለተኛ አብረውት ላሉ ሰዎች ያንኑ ስነ ስርዓት ያስተምራል። ከዛ በኋላ ለሚቀጥለውም generation ኑ ያንኑ ስርዓት እያስተማረ ነው የሚሄደው። ያ ማለት አለባበስ፣ አመጋገብ፣ አካሄድ፣ የራስን ንጽህና መጠበቅ፣ እነዚህም በሙሉ ያካተተ ነገር ነው boy scout ነት። እና በሱ ስር ያደግን ልጆች በዛው ስርዓት እስካሁን ድረስ አለንበት።
አንዳንድ ወዳጆች አሉኝና
አሁን ሸሚዝ ሳይተኮስ አይለበስም በ Boy Scout። ታጥቦ ተተኩሶ ሁሉ ሲተኮስ እንኳን አሁን ከኋላ ሸሚዙ እንደዚህ መስመር እንዲሰራ እንደሚታይ አይነት ተደርጎ ነው። ልክ እንደ ወታደር ቤት ልክ እንደሱ ነው የሚደረግ።
ይቆርጣል እንደሚባለው።
ያንን ስርዓት ይዘህ ነው የምታድገው። እንግዲህ ከቤተሰብህ ከምትማረው ሌላ Boy Scout ሆነ የምትማረው ደግሞ የበለጠ።
ቅድም ሲተርኩልን ለሆነው ነገር ሁሉ፣ ለወጡበት፣ ለወረዱበት፣ ለተቀዳጁት ድል፣ ለተረፉበት፣ በህይወት ለተረፉበት አጋጣሚዎች በሙሉ ሲተርኩ እግዚአብሔርን ማመኔ እያሉ ነበረ። ይሄ ነገር ከቤተሰብ ራሱ የተያያዘ እንደሆነ በደንብ ያስታውቃል። ምንድነው ስለ እናቱ እንዲነግሩን ፈለግኩ።
እናቴ ያው እናቴም አባቴም በጣም የኦርቶዶክስ ሃይማኖት ተከታዮች ናቸው ከመጀመሪያውን ጀምሮ። እና እናቴ በ15 ዓመቷ ሊድሯት ሲፈልጉ ደብረ ሊባኖስ ገዳም ገባች። ገዳም ገብታ ያው በስርዓቱ መሰረት ጠብቁ ይባላሉ። ቀጥታ ዝም ብሎ አይገባም። ከዛ እዛው ስትጠብቅ ስትጠብቅ የእግዚአብሔር ልመና የእግዚአብሔር ፈቃድ ተጠይቆ ይሆናል አይሆንም የሚባለው መልስ ያንን ነው የሚሰጠው። ከዛ ለእሷ እንዳልተፈቀደ ተነገራትና ከዛ ወጣች። ምክንያቱም እናቴ ረጅም፣ ቆንጆ፣ ቀይ፣ በቃ ሁሉ ነገር እግዚአብሔር የሰጣት ሰው ነበረች። ስለዚህ ወጥታ እኛን ወልዳ ለሀገርም የሚሆኑ ቢሆንም ባይሆንም ሰርተናል መቼም።
ተሰርቷል እንጂ በደንብ እንዴ በደንብ ተገልጿል። ለዚህ አይደለም የተጠሩት ተብለው ነው እንግዲህ ያ ምንኩስናው የተቋረጠው እና የእናትየው ሀዘን ራሱ በደንብ ይታያል። ለዛ የመመንኮስ ፍላጎት የነበራቸው እናት በኋላ ትዳር ከመሰረቱ በኋላ እርስዎንም ሌሎች እህት ወንድሞችንም ለመውለድ በቅተዋል። ትልቁ ነገር ቤተሰብ እንኳንስ ቤተሰብ እንኳንስ እርስዎ የተወለዱበት ፍቼ አይደለ እንኳንስ ቤተሰብ የፍቼ ነዋሪ ራሱ እርስዎን ሰጥቶናል። የተማሩበት ወሊሶ እርስዎን ሰጥቶናል። አየር መንገዱ እርስዎን ሰጥቶናል። ሰለሞን ደሬሳ ስንወለድ ባዶ ነጭ ብራና ነበርን፣ ሁሉም ሰው ሲጽፍብን ይህንን የመሰለ መልክ አገኘን ብሏል። ሃይማኖታችን ያነበብናቸው መጽሐፍት እየቀረጹን እየቀረጹን እየቀረጹ አንዳንዱ ይዶለድማል፣ አንዳንዱ ይሰበራል። እርስዎ ደግሞ በጣም አገኘን። የመጨረሻው መጨረሻ እዚህ ላይ ብዙ የጠለፋ ትዝታዎች የእርስዎንም የሌሎችንም አንስተዋል። አንዱ የመጽሐፉ ትኩረት ጠለፋ ነውና እንደው ፊልም ቢሆን ደስ የሚለኝ ወይ ዓለም ቢሰማልኝ ወይም ኢትዮጵያን ቢያውቁልኝ የሚሉት አንዱን ታሪክ ይነግሩንና እንዘጋዋለን።
እኔ ዓለም ቢያውቅልኝ የምለው ምንም ታሪክ የለኝም። የእኛ ታሪክ በቃ እዚሁ ላይ ነው ያለው። መጽሐፉንም እድሜ ለነዛ ሰዎች፣ እኔ ለባለቤቴ፣ በእነሱ ምክንያት ነው ለዚህም ሊቀርብ የቻለው እንጂ እኔ in particular ይሄ እንደዚህ ቢሆን ይሄ እንደዚህ ቢሆን የምለው እንትን የለኝም።
ይሄ ከወጣ በኋላ ፊልም እናድርገው የሚሉ አካላት መጥተዋል?
አልመጡም። እንግዲህ የእንግሊዝኛውን edition እየሰራው ነው። ያው በሁሉም እያገዘች ነው። ያለ እሷ የሚሆን ነገር የለም። እሱ ሲወጣ ምናልባት እንግዲህ የውጭው ዓለም አይቶ ፊልም እንስራ ሊሉ ይችላሉ። ግን ይህን ያህል የምመኘው ነገር አይደለም። ዋናው ታሪኩ መታወቁ ነው ለእኔ ትልቁ ነገር።
በግለሰብ ውስጥ አገር ስላለ እኮ ነው። በየቤቱ ጀግና አለ፣ በየሙያው ጀግና አለ። ያንን ማውጣት የሚያስፈልገው ተከታይ እንዲኖረው ነው። በየሰውየው ውስጥ ኢትዮጵያን ማየት ስለምንፈልግ ነው። የተከፈለልንን ዋጋ ማወቅ አለብን። የአርበኝነት ላይ ብቻ እየተተኮረ፣ የጦር ጀግኖች ላይ ብቻ እየተተኮረ ከሚሆን አለ፣ እነዛም ጀግኖች ናቸው። ሌሎችም ሊነገርላቸው የሚገቡ ጀግኖች ደግሞ አሉ። እዚህ ውስጥ ብዙ የጀግንነት ገድል አለ። ምንም ጥርጥር የለውም። በቅርቡ ሌሎች ይመጣሉ።
እስቲ ተስፋ አደርጋለሁ። ጀግና የሚባሉት እንደ መስኬ አባት እንደነ ደጃዝማች ተስፋዬ እንቁስላሴ ጦርነት በ21 ዓመታቸው ከጣሊያን ጋር ጦርነት ገጥመው 9 ጊዜ በጥይት ቆስለው ተነስተው ጠላት ከሀገር እስኪወጣ ድረስ የተዋጉ እነዚህ ናቸው ጀግኖች የሚባሉ። በነገራችን ላይ ደጃዝማች ተስፋዬ ታናሽ ወንድማቸው አብሯቸው ዘምቶ በጠላት በተተኮሰ ጥይት ሲሞትባቸው ተሸክመው ወስደው ቀብረው ከዛ ጦርነቱን የተቀላቀሉ ጀግኖች ናቸው። እነሱ ናቸው ጀግኖች የሚባሉት። እኛ ዝም ብሎ professional ሰዎች ነን። ስለዚህ በጀግንነት አንመደብ ልል ነው። እንደውም ምን እላታለሁ መሰለህ፣ እንደውም ጊዜው ካለፈ በኋላ ነው እንጂ አሁን አንቺን የደጃዝማች ልጅ ማን ነበር ለእኔ የሚሰጠው እያልኩ አሾፍባታለሁ።
ደስ ይላል። ካፒቴን ልዑል አባተ ሕይወቱ የአብራሪነትና የአውሮፕላን ጠለፋ ትዝታዎቹ ቆይታችን እንዴት ነበር? ካፒቴን ልዑል አባተ እንኳን መጡልን፣ እንኳን ኖሩልን፣ እንኳን ጻፉልን። እርስዎ ጽፈው ደግሞ እንዲህ ለመወያየት ለመነጋገር ልንበቃ ቻልን። ስለመጡ እጅግ በጣም ደስ ብሎናል።
እኔ በጣም አመሰግናለሁ።
ውድ የነገረ መጽሐፍት ፕሮግራም ተከታታዮች፣ ካፒቴን ልዑል አባተንን ጋብዘን ሕይወቱ የአብራሪነትና የጠለፋ ትዝታዎቹ በተሰኘ መጽሐፉ ዙሪያ የነበረን ቆይታ ይህን ይመስል ነበር። ሳምንት ደግሞ ሌላ እንግዳ ይዘንላችሁ እንመጣለን። መልካም ሳምንት።